ሰላም ተመልካቾቻችን፣ እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ተስፋዬ አይጠገብ ነኝ። አብራችሁን ቆዩም። የጥቁር ሕዝቦች የነጻነት ተምሳሌት ከሆነው የአድዋ ድል የአሁኑ ትውልድ አንድነትንና መደማመጥን መማር እንደሚገባው የጎንደር ዩኒቨርሲቲ ተማሪዎች ተናገሩ። ድሉ ሴት፣ ወንድ፣ ብሔርና ሃይማኖት ሳይለይ ሁሉም ኢትዮጵያውያን በመተባበር የሀገራቸውን ነጻነት ያስከበሩበት በመሆኑ በታሪክ ሲታወስ ይኖራል ብለዋል። አዲስ አለማየሁ ተጨማሪ ዘገባ አለው።
የአድዋ ድል የኢትዮጵያውያን የአንድነት መገለጫ፣ የመላ ጥቁር ሕዝቦች ድል ታሪክ ነው። ድሉ ከኢትዮጵያውያን አልፎ መላ አፍሪካውያን ለነጻነታቸው እንዲታገሉ፣ አንድነታቸው እንዲያጠናክሩና ቅኝ ገዢዎችን ለመገርሰስ ልምድ እንዲቀስሙ መሰረት የጣለ ታላቅ ድል እንደሆነ ይገለጻል። ይህ የሆነው ደግሞ ኢትዮጵያውያን የተቃጣባቸውን ጥቃት ለመከላከል ከዳር እስከ ዳር በአንድነት በመነሳታቸው መሆኑን በጎንደር ዩኒቨርሲቲ ትምህርታቸውን እየተከታተሉ የሚገኙ ተማሪዎች ነግረውናል።
ደጉ አለሙ እባላለሁ። የመጣሁት ከምዕራብ ጎጃም ነው። አድዋ ማለት ለእኔ ያው ማንም አድርጎት የማያውቅ የጥቁር ሕዝቦች ኩራት፣ ያው ነጻነታችንን ያወጅንበት ነው ብዬ አስባለሁ። አንድነቱ ያው በዘርም በከለርም ከየትም ሳይከፋፈል፣ even ሴት ወንድ ሳይባል ከየትም አቅጣጫ ተሰባስበው አንድነታቸውን ለዓለም ሕዝብ ያሳዩበት፣ እንዲሁም የነጭን አልሸነፍ ባይነት የገረሰሱበት ነው ብዬ አስባለሁ።
መሰረት አበበ እባላለሁ። እዚህ የጎንደር ነዋሪ ነኝ። የነጻነት በዓል፣ የነጻነት ቀንና የጀግንነት ቀን ነው የሚሰማኝ። እንዲሁም ኢትዮጵያዊነትን አልፎ ለዓለም ደረጃ የሚያኮራ ነው። እንዳሁኑ ዘር በመከፋፈል ሳይሆን ሁሉም አንድ ሆኖ አንድ ኢትዮጵያዊ አንዲት ኢትዮጵያን ለማንሳት ብቻ ደስ የሚል ነው፣ የሚያኮራ ቀን ነው።
አብርሃም አሻግሬ ይባላለሁኝ። የመጣሁት ከደቡብ ኢትዮጵያ ክልል ነው። አድዋ ኩራታችን፣ ደስታችን፣ የአንድነት መገለጫችን ናት። በዛም ደግሞ በአንድነት ውስጥ ያለውን ትልቁን ፍቅር ደግሞም ድሉን ነው። ድል የአንድነት ውጤት ናት።
ለድሉ መገኘት ፈረስና ፈረሰኞች ትልቅ አሻራ ነበራቸው ያሉን ወጣቶቹ የወቅቱ ሴቶች ሚና አይረሴ መሆኑን አንስተዋል። ሴቶች ለአድዋ ጦርነት ከሀገሪቷ የተለያዩ አቅጣጫዎች የተሰባሰበውን ጦር በስንቅ ከመደገፍ ባሻገር ጦር እስከ መምራት የደረሰ ሚና እንደነበራቸውም ተናግረዋል።
የተለያዩ ግጥሞችንና ዘፈኖችን በመዝፈን ወንዶችንም እያነሳሱ ነበር። እንዲሁም ደግሞ የተጎዱ ሰዎችን በማከም እንዲሁም ስንቅ በማቃበልና መልእክት በማስተላለፍ ይጠቅሙ ነበረ እና የአድዋ በዓል ብቻ የነጻነት ቀን
ግንባር የተሰለፉትን ከጦርነት ማለት ከዛ ከመከቱ ድርሻቸው ወደኋላ እንዳይቀሩ፣ እነሱ እዛው እንደመከቱ ኖሮ ኋላ የቀሩትን በማንሳቱ፣ ውሃ በማበርታቱ፣ እንዲሁም የፈረሶችም ደግሞ አጋዥ ናቸው።
የአድዋ ድል በርካታ ኢትዮጵያውያን ሕይወታቸውን የገበሩበት ነው የሚሉት ወጣቶቹ ከተገኘው ድል የአሁኑ ትውልድ ህብረትን፣ መደማመጥንና በጋራ መቆምን ሊማር ይገባል ይላሉ።
ያኔ እንኳን ምን ስልጠና ባልተሰለጠነበት ዘመን እንደዚያ አንድ ሆነው አድዋን ሲያሳዩን ከዚህ እኛ መማር ያለብን ነገር ሁላችንም ቅድሚያ ያሉብንን ልዩነቶች በማቻቻል፣ ልዩነቶች እንዳሉ ሆኖ እነሱን በማቻቻል ሀገራችንን ወደፊት ካሉት ሀገራት ተርታ መመደብ አለብን።
ያ ነገር ተስተጋብቶብን ሁላችንም አንድ በመሆን አንድነታችንን አጠናክረን እነሱ ሲሰሩ በነበሩበት ጀግንነት እኛም ደግሞ የምንነሳበትን ነገር ብንሰራ እላለሁ።
ትውልዱ ማሰብ ያለበት የክልል ዝቅታ ማለት ከፍታ priority እንዲሁም inferiority እንደሌለ በማሰብ ወደዛ አትኩሮ በአንድነት ብቻ ነው ነገሮች የሚሳኩት፣ የሚስተካከሉት።
ወጣቱ ትውልድ የአባቶቹን አኩሪ ታሪክ ተገንዝቦ ጥንት ኢትዮጵያውያን ያወረሱንን ፍቅር፣ አንድነትና ጀግንነት ለቀጣዩ ማስተላለፍ የሚችል ትውልድ መሆን እንደሚገባም መልእክት አስተላልፈዋል።
ከ2.2 ቢሊዮን ብር በላይ ካፒታል ያስመዘገቡ ባለሀብቶች በኢንቨስትመንት ዘርፍ መሰማራታቸውን በአማራ ክልል የወልቃይት ጠገዴ ሰቲት ሁመራ ዞን ኢንዱስትሪና ኢንቨስትመንት መምሪያ አስታወቀም። ባለሀብቶቹ በሙሉ አቅም ወደ ስራ ሲገቡ ለበርካታ ሰዎች የስራ ዕድል እንደሚፈጥሩ ከተማ አስተዳደሩ አስታውቋል። ያገኙትን ቀልጣፋ አገልግሎት በመጠቀም በአጭር ጊዜ ውስጥ ወደ ልማት መግባታቸውን ባለሀብቶቹ ተናግረዋል። ተጨማሪውን አብረን እንከታተል። የወልቃይት ጠገዴ ሴቲት ሁመራ ዞን በግብርና፣ በአምራች ኢንዱስትሪ፣ በአገልግሎት ዘርፍና በንግድ ለሚሰማሩ ባለሀብቶች ሰፊ የመልማት ጸጋ ያለው አካባቢ ነው። ይህንን ጸጋ ለመጠቀም በተለያዩ የኢንቨስትመንት ዘርፍ ለሚሰማሩ 19 ፕሮጀክቶች የቦታ ርክክብ ማድረጉን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ደረጀ ደመቀ ገልጸዋል።
ለመጀመሪያ ጊዜ በከተማ ዳንሻ በአምራች ኢንዱስትሪና በአገልግሎት ዘርፍ እየሰጠን እንገኛለን። 5.9 የሚሆኑ ሄክታር ከሶስተኛ ወገን የጾድ መሬት እያስተላለፍን እንገኛለን። እስካሁን የገቡ በርከት ያሉ ፕሮጀክቶች ቢሆኑ ግን 19 የሚሆኑ ፕሮጀክቶች ያው በዛሬ ዕለትም የርክክብ እየተደረገ እንደሆነ፣ ይህ ማለት በእያንዳንዱ ዘርፎች ተለይቶ site plan ተዘጋጅቶ ባለሀብቱ ተጠቃሚ ለማድረግ ያው አካባቢውም ብዙ አልለማም፣ ከአሁን ጀምሮ ግን እየለማ እንደሚሄድ ያው ሙሉ የሆነ ተስፋ አለን።
ባለሀብቶቹ በአካባቢው ኢንቨስት በማድረግ ለበርካታ ሰዎች የስራ ዕድል እንደፈጠሩ የዳንሻ ከተማ አስተዳደር ከንቲባ አብድል ዋህብ ማሞ ተናግረዋል።
ኢንቨስትመንት ጽሕፈት ቤት፣ ከተማና መሰረተ ልማት አስተዳደሩም ጥሩ መናበብ አለ። እነኚህ ሶስት ሴክተሮች የተሳካ ሊባል በሚችል መልኩ ጥሩ integration ስላላቸው በዛ አማካኝነት እነኚህ ባለሀብቶች ከተማችን ገብተው እንዲያለሙ ተደርጓል። ያው የምታዩት ይሄ የዳሽን ዲፖ ነው። በጣም ከፍተኛ ኢንቨስትመንት የሚወጣው ነው። እሱ ብቻ አይደለም። አጠቃላይ እነዚህ 21 ያልኳቸው ቅድም ኢንቨስትመንት ቦታዎች ከ1400 በላይ የሚሆን ጊዜያዊና ቋሚ የስራ እድል የሚፈጥሩ ናቸው።
የዳንሻ ከተማ አስተዳደር በዞኑ ከሚገኙ ከተሞች በኢንቨስትመንት ዘርፉ የተሻለ አፈጻጸም ያለው ነው ያሉት የዞኑ ከተማና መሰረተ ልማት መምሪያ ኃላፊ መሐመድ ኑር ሲራጅ ቦታዎቹ የከተማዋን ፕላን በጠበቀ መልኩ መለየታቸውን አብራርተዋል።
በዳንሻ ከተማ ብዙ መሬት የተዘጋጁ ከዚህ በፊት ነፃ ሆኖ የቆዩ ስለሆነ አሁን ባደረግነው ኢንቨስትመንት ጥሪ መሰረት መሬቱ ያው ወደ 21 ኢንቨስትመንት የጠየቁ ባለሀብቶች አስረክበዋል። ስለዚህ በፕላኑ መሰረት ለማኑፋክቸሪንግ፣ ለሌሎች አገልግሎቶች የሚውሉ መሬቶች በፕላኑ ተከትሎ ይለያሉ።
ከተቋማት ያገኙት ቀልጣፋ አገልግሎት በአጭር ጊዜ ውስጥ ወደ ግንባታ እንዲገቡ እንዳደረጋቸው ባለሀብቶቹ ተናግረዋል።
እኔ ዱቄት ፋብሪካ ነው የተሰማራሁት። እዚህ አካባቢ አልነበረም። አሁን በፊትም እንደዚህ በመንግስት ማበረታቻ አልነበረም። አሁን ግን በጠየቅነው መሰረት ግን ቦታውን ተቀብለን ወደ ስራ እየገባን ነው።
ዞኑንን ጠየቅኩ። ከተማ አስተዳደሩም መዘጋጃም ኢንቨስትመንትም ጥያቄ ባቀረብኩት መሰረት ቦታውን ፈጥነው አስረከቡኝ። አሁን ያያችሁት ግንባታ አንድ ወር ባልሞላ ጊዜ ውስጥ ነው እዚህ ደረጃ ላይ ያደረስኩት። አሁንም አንድ ወር ባልሞላ ጨርሼ ወደ ቤቱ ስራ ላይ ይውላል ብዬ አስባለሁ በእኔ በኩል።
ዞኑ ካለው ሰፊ የኢንቨስትመንት አማራጭ በተጨማሪ አካባቢው ሰላም በመሆኑ ባለሀብቶች ወደ አካባቢው መጥተው ቢያለሙ ትርፋማ እንደሚሆኑ ተጠቁሟል።
ለምርት ዘመኑ ከ620 ሺህ ኩንታል በላይ የአፈር ማዳበሪያ ግዢ መፈጸሙን የማዕከላዊ ጎንደር ዞን ግብርና መምሪያ አስታወቀ። በዞኑ ግዢ ከተፈጸመው የአፈር ማዳበሪያ እስካሁን ከ77 ሺህ ኩንታል በላይ ወደ ፀሐይ ዩኒየን መግባቱን የዞኑ ግብርና መምሪያ ኃላፊ አቶ ንጉሴ ማለደ ተናግረዋል። ከ12 ሺህ ኩንታል በላይ የሚሆነው ደግሞ ወደ ወረዳ ማዕከል መድረሱን ኃላፊው አስረድተዋል። መንግስት 80 ቢሊዮን ብር ድጎማ በማድረጉ ለዘንድሮው የመኸር ወቅት የአፈር ማዳበሪያ ግብዓት በበቂ መጠን እንዲቀርብ እየተደረገ ነው ብለዋል። ማዳበሪያው የዘር ወቅት ከማለፉ በፊት ለአርሶ አደሮች እንዲሰራጭ እየተሰራ መሆኑንም ኃላፊው አስረድተዋል። ምርታማነትን ለማሳደግ ሁሉንም ግብዓት በተሟላ መንገድ መጠቀም እንደሚገባ የገለጹት መምሪያ ኃላፊው ዘንድሮ በአፈር ማዳበሪያ አቅርቦት ችግር ምክንያት የሚመጣ የምርት መቀነስ እንደማይኖርም ጠቅሰዋል። ከዓለም አቀፍ ወቅታዊ ሁኔታ አንጻር የማዳበሪያ ዋጋ መጨመሩን የጠቀሱት ኃላፊው በዋጋ ጭማሪው ከአርሶ አደሮች፣ የግብርና ባለሙያዎችና ባለድርሻ አካላት ጋር ውይይቶች እየተደረጉ ግንዛቤ እየተፈጠረ ነው ብለዋል። ከዚሁ ጋር በተያያዘ በዞኑ 7.3 ሚሊዮን ሜትር ኪዩብ በላይ የተፈጥሮ ማዳበሪያ ወይም ኮምፖስት ዝግጅት እየተደረገ ነው ብለዋል። መረጃውን ያደረሰን የዞኑ መንግስት ኮሚኒኬሽን መምሪያ ነው። የምገባ መርሃ ግብር ተማሪዎችን በተገቢው መንገድ ለትምህርት ዝግጁ የሚያደርግ በመሆኑ ሁሉም ሰው የበኩሉን ድርሻ ሊወጣ እንደሚገባ የጎንደር ከተማ አስተዳደር አሳሰበ። የጎንደር ከተማ አስተዳደር ትምህርት መምሪያ ከ3000 በላይ ለሚሆኑ ተማሪዎች የምገባ መርሃ ግብር አስጀምሯል። የምገባ መርሃ ግብሩ በተማሪዎች መካከል አንድነትንና ፍቅርን የሚፈጥር ነው ሲሉ የተማሪ ወላጆች ተናግረዋል። አዲስ አለማየሁ በዝርዝር ተመልክቶታል።
የጎንደር ከተማ አስተዳደር የ2017 ዓ.ም የትምህርት ቤት የምገባ መርሃ ግብር አስጀምሯል። በማስጀመሪያ መርሃ ግብሩ የተገኙት የጎንደር ከተማ አስተዳደር ምክትል ከንቲባ ወይዘሮ ደብሬ ኋላ የምገባ መርሃ ግብሩ ተማሪዎች ትምህርታቸውን ወደው እንዲማሩ ያለው ፋይዳ ትልቅ ነው ብለዋል። ሕጻናት የነገ ሀገር ተረካቢ ትውልድ እንዲሆኑም የምገባ መርሃ ግብሩን ማጠናከር ያስፈልጋል ብለዋል።
የደረሱ ችግኞችን ምቹ በሆነ ቦታ ላይ ስንተክላቸው ነው ፍሬ የሚያፈሩ። ስለዚህ እነዚህን ህጻናት በተገቢው መንገድ ለትምህርት ዝግጁ ለማድረግ ስለሚያግዘን በኬጅ ደረጃ ያሉ ህጻናትን ብቻ ሳይሆን ሌሎችን ህጻናትን በመደበኛ ትምህርት ያሉ ህጻናትን ጭምር መመገብ እንድንችል ማንኛውም ሰው ይህን ተግባር አጠናክሮ መቀጠል መቻል አለበት፣ መደገፍ መቻል አለበት።
ህጻናት በአካል፣ በአእምሮና ስነ ልቦና የዳበሩ እንዲሆኑ የምገባ መርሃ ግብሩን ማጠናከር ያስፈልጋል ያሉት የጎንደር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ስንታየው ነጋሽ በከተማ አስተዳደሩ በ11 ትምህርት ቤቶች የሚገኙ ከ3000 በላይ ተማሪዎች የመርሃ ግብሩ ተጠቃሚ ማድረግ መቻሉን አስረድተዋል።
የቅድመ ዝግጅት ስራዎችን ስናከናውን ቆይተን 11 ትምህርት ቤቶች ተመርጠው 3026 ህጻናትን ለመመገብ ያው አስፈላጊውን ቅድመ ዝግጅት አድርገን እንግዲህ ዛሬ ባያችሁት ሁኔታ በሁሉም ትምህርት ቤቶች ምገባው ተጀምሯል ማለት ነው።
በመርሃ ግብሩ ተጠቃሚ የሆኑ ተማሪዎች በበኩላቸው ደስተኛ መሆናቸውን ነግረውናል።
ስሜ ብሩክ አስናቀው ነው። የምማረው KG 3 ነው። ምግብ በመጀመሩ ደስ ብሎኛል። ስሜ ሲፓራ ነው። የምማረው ትምህርት ቤት መሰረት ነው። በጣም ደስ ብሎኛል። ይህ ነገር እንዳያቋርጥ እፈልጋለሁ።
በመርሃ ግብሩ ከተገኙ የተማሪ ወላጆች መካከል ወይዘሮ ካሳይ ጌታቸውና አቶ ጸጋይቸው የመርሃ ግብሩ መጀመር ለተማሪዎች የትምህርት አቀባበልና የእርስ በርስ ግንኙነት ያለው ፋይዳ ጉልህ መሆኑን ገልጸዋል።
በጣም ደስ ይላል። ያው ልጆች አንድ አይነት ነገር፣ ተመሳሳይ ነገር ሲበሉ አብረው ያው አብሮነታቸው ይጠነክራል።
የተማሪዎች ምገባ ፕሮግራም በመሆኑ በጣም በደስታ ላይ ያለን፣ ወላጆችም ልጆችም በጣም እየተደሰቱ ነው ያሉ። ብዙ የድሃ ልጆች አሉ። ደስ ብሏቸው ቁርሳቸው መጥተው እንዲበሉ ይደረጋል። አንድነትም ራሱ ይፈጥርላቸዋል። ፍቅርንም አብሮ ስበሳቸው ይተሳሰራል።
ባለፈው ዓመት ከ2000 በላይ የሚሆኑ ተማሪዎች የመርሃ ግብሩ ተጠቃሚ እንደነበሩ ያስታወሱት ወይዘሮ ደብሬ ኋላ በዘንድሮ ዓመት የተጀመሩ ተግባር ተጠናክሮ እንደሚቀጥል ተናግረዋል።
የተማሪ ወላጆችም ይሄ እንዲሳካ ልጆቻችሁም የተሻለ ውጤት እንዲያመጡ ካሁኑ ልጆቻችሁን coach እያደረጋችሁ የትምህርት ዝግጅታችሁን እንድትከታተሉ የሚል ያደራ መልእክት ነው ማስተላለፍ የምፈልገው። በእኛ በኩል እንደ ጎንደር ከተማ አሁንም ይህን የምገባ ስርዓት አጠናክረን የምንቀጥል ነው የሚሆነው።
በጎንደር ከተማ የተጀመረው የተማሪዎች ምገባ ተጠናክሮ እንዲቀጥል መምህራን፣ ወላጆችና ማህበረሰቡ የበኩላቸውን እንዲወጡ ተጠይቋል።
ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀናቸው ዜናዎች ይህንን ይመስሉ ነበር። ከዜናዎቹ ጋር ተስፋዬ አይጠገብ ነበርኩ። ጤና ይስጥልን።